ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
እንደ ጠል ይፈሳል፣
ነፍስን ያረካል።
ሰላም ውስጤን ሞላ።
ዛሬም እንግዲህ በአሪፍ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe በማድረግ ይህንን ቪዲዮ ደግሞ like፣ share እያደረጋችሁ እስከ መጨረሻው አብራችሁ እንድትቆዩ ጋብዛችኋለሁ። በቀጥታው ወደ ቪዲዮ እንሄዳለን። እስከ መጨረሻው አብራችሁ ቆዩ።
ትኋን ሞቶ ሞቶ አልቆለት 5 ዓመት ሙሉ ተጣብቆ አንድ ቦታ የደም ጠብታ ሲያገኝ ይነቃል። አንተ እኔ ስለ ትኋን አንብቤ እግዚአብሔር ሆይ አልኩኝ። ትኋን 5 ዓመት ሙሉ ሞቶ የደም ጠብታ ሲያገኝ ሲንቀሳቀስ ካለ ህልውና ገብቶብኝ፣ መንፈስ ገብቶብኝ፣ ክብር ገብቶብኝ እኔ ኧረ እነሳለሁ። ለዚህ ነው በመገኘት ምስኪኖች ካፈር ከታች ተነሱ። በመገኘት እየሳቁ ነው ብዙ ያለቀሱ። በመገኘት ሞታቸው በህይወት የተቀየረ፣ አንደበታቸው ለአንተ ክብር ይሄው እየዘመረ ነው ብዬ የዘመርኩት የላዩን ታች የታቹን ላይ ያደረገልኝ ህልውና brother፣ ታሪኬን የቀየረው መንፈሱ ነው። እኔ የትኛውም አይነት አጎብዳጅ ስለሆንኩ አይደለም እዚህ የደረስኩት። ሰይጣን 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 የሚቻለውን ሁሉ ሙከራ በህይወቴ ላይ አድርጓል። ነገር ግን ላይ ላይ የተጫነ ህልውና በሽታዬን ወደ ፈውስ፣ ድካሜን ወደ ብርታት፣ ጨለማዬን ወደ ብርሃን። ይኸውልህ እነግርሃለሁ፣ የእግዚአብሔር ህልውና ላይ ላይ ይምጣ። የእግዚአብሔር ህልውና።
Wow፣ እጅግ ድንቅ መልእክት ነው። ፓስተር እንዱ እንግዲህ በጣም የምንወደው ሰው ነው። ጌታ ዘመኑን ይባርከው። በጣም ድንቅ መልእክት ነው።
ሲሸልስ ና እስኪ ልብ ካለ፣ oh my God።
አቤላ፣ እስቲ ልብ ካለ church ና እስቲ። በየሀገሩ የሚያቅበዘብዝ ይመታልሃል፣ የሚወጣው ይወጣልሃል፣ መንፈስ ቅዱስ ይገባብሃል፣ ነፍስ ለዘላለም ታርፋለች ማለት ነው።
Wow! እውነት ነው። ከሀገር ሀገር ከምትዞር church ብትመጣ መልካም ነው።
Akkam? Naguma.
Fayyaa keetii?
Fayyuma, akkam jirtan?
Wow፣ የጌታ ልጆች።
Maqaan kee?
Maqaan kiyya Yitbaarak Taammiruun jedhama. Maal na gaafatta?
Maala si gaafadha? Wanti na si jaalladha malee.
Anillee baay'ee si jaalladha. Eebbaa koo, ati nama guddaa, ati nama jaallatamaadha. Waaqayyoon baay'ee si haa eebbisu.
Ameen.
Si jaalladha abbaa koo.
Ameen, ameen, leenca koo.
Isha.
ሰማም አልሰማም ጠላት ቁርጡን ቁርጡን ይወቀው። እኔ መለምለሜን አልተው፣ ያለቀለት ጉዳይ።
ዘማሪዎቻችን እንግዲህ እላይ ናቸው። እንደ ንስር ወደ ላይ ወደ ላይ ወደ ላይ ነው። በጣም ደስ ይላል።
Understand? እሺ፣ አንድ ታሪክ ልንገራችሁ። ታከለ ታገለ የሚባል ፊት አውራሪ ነበረ። አንዴ በሉ እስቲ ታከለ ታገለ በሉ አንዴ። በጣም አስደናቂ ነገር ነው የምነግራችሁ። ስሙኝ። ታከለ ታገለ ሲኖር ኃይለ ሥላሴ ይፈሩታል። ታከለ ታገለን ለምን እንደሚፈሩት እንግዲህ በኋላ እነግራችኋለሁ። ከዛ ስለፈሩት አመጡና ግቢያቸው ውስጥ አኖሩት ማለት ነው። ታከለ ታገለን አሪፍ እስር ቤት ሰሩለት፣ ቆንጆ አድርገው ያኖሩታል። አንድ ቀን ቧ የሚል ተኩስ ተሰማ ሌሊት ላይ። ኃይለ ሥላሴ ስልክ አነሱና ታከለ አሉ። ታከለ አቤት አለ አለው፣ ነግሬሃለሁ፣ ትሞትና ተያይዘን ነው የምንሞተው። ጋሽ ስብሐት ነው ይህን መጽሐፍ የጻፈው። ጋሽ ስብሐት ምን ብሎ ይጠይቃል? እንዲህ የሚፈሩት ከሆነ ኃይለ ሥላሴ ታከለ ታገለ ለምንድን ነው የማይገሉት ብሎ ጠየቀ። አይ፣ ጠንቋዮች ለኃይለ ሥላሴ እርስዎ የሚሞቱት ታከለ በሞተ በማግስት ነው ብለው ነግረዋቸው። You catch me? ስለዚህ ታከለ በሞተ በማግስት ማን ነው የሚሞተው? ኃይለ ሥላሴ። ኃይለ ሥላሴ ራሳቸው እንዳይሞቱ ማንም መጠበቅ አለባቸው? ታከለ ታገለን። ታከለ ታገለ በሉ እስቲ። ከዛ guys፣ የሚገርማችሁ ጠንቋዮቹ ምንድን ነው ያሉት? ታከለ በሞተ በማግስት ማይሞት አላሉት፣ አንተ ብለውታል። እንዲህ እንዲሉ ግን ያደረገው the amazing thing ራሱ ታከለ ነው። ጠንቋዮቹን ሄዱ።
አንዳንድ ሰው ህይወት ላይ ሰይጣን እንዲህ ነው የሚጫወትባቸው። እራሱ ነገሮችን ይይዝና እራሳቸውን አጥምዶ ይጫወትባቸዋል ማለት ነው።
ብትደክሙ ወገኖቼ ቤተ ክርስቲያን ነው የፈለገ ዛል ከነ ችግርና እናንተ ሸክም የከበዳችሁ ሸክማችሁን ጣል ጣል አድርጋችሁ ኑ አይልም ጌታ። ያለው ምንድን ነው? ከነ ሸክማችሁ ነው። እኔ ሸክማችሁን አቤት ከሸክማችሁ አሳርፋችኋለሁ። ታርፋላችሁ ነው፣ እኔ አሳርፋችኋለሁ። ወንድሜ የፈለገውን አይነት ድካም ድከም ና፣ አንድ ቀን አርፌ እመጣለሁ አትበል። ኢየሱስ ነው የሚያሳርፍ። ከነ ጉድለትና ና እኔ በቃ ኃጢአት አናቴ ላይ ተከምሯል፣ ግን ሰማለሁ ቃል ብለህ ና። ያለበለዚያ ተስፋ የለህም። ራስህን ሰው አድርገህ መምጣት አትችልም። ኢየሱስ ጋር የሚመጡ ሰዎች ሁሉ ኢየሱስም ልቡን ለውጦለት ነው የሚለው ቃሉ። በጌታ እግር ስር ቁጭ ብሎ ተገኘ እንጂ ሰውየው ከነ አጋንንታዊ ልቡ ሰፈር አልሄድም። ሰዎችም መጥተው ባዩ ጊዜ ሰውየው ልቡ ተመልሶለት በጌታ እግር ስር ተቀምጦ፣ በጌታ እግር ስር መቀመጥ ነው ሳናቀው ልብን የሚቀይር፣ ሳናቀው ሸክሙን አንተ ያ ነገር አስጠላኝ እንዴ፣ ታውቁት እንዴ፣ ሰውየው እንኮ ነው እንዴ ብለ ብለ አልቅሰ ታግለ እምቢ ያለው ነገር ማለት ነው። ስለዚህ እናንተ ሸክም የከበዳችሁ የኃጢአትና የበደል ግብግብና ትግል ውስጥ ያላችሁ አትቅሩ church ወደዚህ።
አንዳንድ ሰው ኃጢአትን ስሰራ እንዲህ ይህንን ሰርቼ ምን ብዬ ነው church የሚሄደው እያለ church እየቀረ ከዛን ከእግዚአብሔር ቤት እየራቀ እየራቀ እንደው ይባስ የበለጠ ወደ ኃጢአት እየገባ ይሄዳል። መጽሐፍ ቅዱስ እንደሚለው እናንተ ሸክም የከበዳችሁ ወደ እኔ ኑ እንዳለ ያው ከነ ሸክማችን ነው ማለት ነው ወደ ጌታ መተን ጌታ ያን ሸክም የሚያራግፍልን በራሳችን አቅም የምናደርገው ነገር ስለሌለ ማለት ነው።
ነፍሴ የምትወድህ ሆይ ሁሉም ይቅርና አንተ ዋል ከቤቴ፣ ሁሉም ይቅርና አንተ ዋል ከቤቴ። ነፍሴ የምትናፍቅ ሆይ ሌላው ይቅርና ብቻ ዋል ከቤቴ፣ ሌላው ይቅርና ብቻ ዋል ከቤቴ። የምፈልገው አንተን ነው፣ አንተን ነው።
Wow!
አልገባም፣ አልገባም። ይሄ ነገር ደግሞ ይኸው ኢየሱስ ይወዳችኋል ብለን ለዓለም ስንሰብክ ማንም ሊጋራችሁ አይገባም። ለእርሱ ብቻ ልትሆኑ ይገባችኋል እያለን ነው እንጂ እንደሚወደኝ አውቃለሁ አንተን እንደምነግረኝ እንድትለኝ አለ።
እቺ መልስ ያው የብዙ ሰው ነች። ወንጌል ስትሰብኩ አውቃለሁ ኢየሱስ እንደሚያድን ይለዋቸዋል። እኔም አውቃለሁ አንተ አትነግረኝም ኢየሱስ እንደሚያድን ይለዋቸዋል። ነገር ግን point ኡ ማወቅ ሳይሆን ማመን ነው። ማመንና መከተል ነው።
ገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። አሜን።
ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል፣ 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 የመቃብር ደጃፍ ተከፍቷል፣ ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል።
ውድ ቤተሰቦች እንግዲህ የዛሬው ቪዲዮአችን ይህንን ይመስላል። ከቪዲዮ እንደተማራችሁ ብዙ ቁም ነገር እንዳገኛችሁበት እንዲሁም እንደተዝናናችሁበት አምናለሁ። ያው ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe በማድረግ ይህን ቪዲዮ ደግሞ like፣ share እያደረጋችሁ በቀጣይ ቪዲዮ እስከምንገናኝ ድረስ የጌታ ሰላምና ጸጋ ይብዛላችሁ። In Christ Jesus. Bye bye.